አቦይ ስብሃት ነጋ 9 አስርተ ዓመታትን በምድር ላይ ኖረውም የሴት ገላ ማቀፍ አልተውም። በድብቅም አይደለም፣ በአደባባይ ሕዝብ ከቧቸው ጮክ ብለው ቆንጆ ሴት እየዳበሱ የተቀረጹት ቪዲዮ ወጥቶ ሰሞኑን መነጋገሪያ ሆኗል። ይህ ጉዳይ ከቀደሙ የፍቅር አጋጣሚዎቻቸው አንዱን ያስታውሰናል። በዚህ ዝግጅት መጨረሻ ላይ አቦይ ከአንድ ኮሎኔል ሚስት ጋር አንሶላ ሊጋፈፉ ጫፍ ደርሰው የሆነውን እናወጋችኋለን። የህወሓት ህያው ጭንቅላት የሚባሉት ስብሃት ነጋና የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር ጌታቸው ረዳ ካህሳይ ደግሞ ቃላት መወራወር ጀምረዋል። ጌታቸው ረዳ ካህሳይ በዚህ ሰሞን በትግርኛ ስብሃትን ለሕክምና ወደ አሜሪካ የላኩት እኔ ነኝ፣ አብይ ቦሌ አየር መንገድ ላይ ሊያስቀረው ሲል አስለቅቄዋለሁ። ያኔ አብይ ወጥቶ ባንተ ላይ ይዘምታል ብሎኝ ነበር። ስብሃትን እንደ ሰው ወደዋለሁ። ህወሓትንና የትግራይን ህዝብ የሚመጥን ሰው ግን አይደለም ብለዋል። አብራችሁን ከቆያችሁ በስብሃት ነጋ ዙሪያ ፍጹም አስደማሚ ታሪኮችን እናጫውታችኋለን። እነሆ አቦይን በአንድ ታሪክ እንጀምራቸው። አቦይ ስብሃት ወደ መኮንኖች ክበብ ከረምቡላ ሊጫወቱ ሲመጡ ሁለቱ ልጆቻቸው ይዘዋቸው ይመጣሉ። በሽቦ አለንጋ ሚኒስትሮችንና የጦር መሪዎችን እየገረፉ ሊጫወቱ ይሞክራሉ። ክራባቱን አሳምሮ ቁጭ ያለ አማራ ወይም ኦሮሞ ሚኒስትር በስብሃት ቀበጥ ልጆች ሳያስበው ሾጥ ሲደረግ መጀመሪያ ይቆጣል። ቀጥሎ የስብሃት ነጋ ልጆች መሆናቸው ትዝ ሲለው ይስቃል። ስብሃት ልጆቹን አይቆጣቸውም። ልጆቹ ደግሞ የሚቃለዱት ከሚኒስትሮችና ከጀነራሎች ጋር መሆኑን አያውቁም። እኩያ ዘመዶቻቸው መስሏቸው ሊሆን ይችላል። ሚኒስትሮቹም የሽቦ ግርፊያውን መቻል ይመርጣሉ፣ የልጅ ነገር እያሉ። ግርፊያው እኔንም አጋጥሞኛል፣ ሳላስበው ነው። ቁጭ ባልኩበት ከኋላ በኩል እንደ ሽቦ በጠነከረ የፕላስቲክ ገመድ ነገር ወደ ጆሮዬ ሊከቱ አስበው ሳቱትና ጎማው በአንገቴ በኩል ብቅ ሲል እባብ የተጠመጠመብኝ መስሎኝ በጣም ደነገጥኩ። ዘወር ስል ልጆቹ ናቸው። አንዱን ቀጨም አደረግኩትና እንዲህ አልኩት፣ እኔ ላይ እንደሱ አታድርግ፣ ሌላ ሰው ሄደህ ግረፍ፣ ሌላ ሰው ከገረፍክ እኔ በጣም አስቃለሁ አልኩና እንዲህ ያለውን ሰቆቃ የመሸከም ጫንቃ ወዳለው የወያኔ ጀነራል ላኩት። የስብሃት ጩጬ እኔን ተውና ወደ አባዱላ ሄደ። አባዱላን ገርፎ ሲያበቃ ወደ እኔ ተመልሶ መጣና ሳቅ ሲል ጠየቀኝ። የምር ስቄ ነበርና አሁን በጣም ሳቅሁ አልኩት። እንደገና ሊያስቀኝ ወደ ሌሎች ባለስልጣናት ሄደ። ይህ ልጅ ዛሬ ጎረምሳ ሆኗል። መጎርመሱን ያየሁት የንጉሳዊ ሕይወትና ቅብጠታቸውን የሚያሳየው ፎቶግራፋቸው የኤልያስ ክፍሌ ኢትዮጵያን ሪቪው ላይ የተለጠፈ ጊዜ ነበር። የስብሃት ወንድ ልጅ አስቂኝና ጥሩ ልጅ ነበር። በእነዚያ ዘመናት ብዙ አስቆኛል። በቀሪ ሕይወት ዘመኑ የቃጅማው ጊዮርጊስ የሳቅ ጸጋ ያብዛለት። ያደመጣችሁት ገጠመኝ የተገኘው የደራሲው ማስታወሻ ከተሰኘው የተስፋዬ ገብረአብ መጽሐፍ ገጾች ውስጥ ነው። መጽሐፉ በታተመበት 2000ዎቹ መጀመሪያ ተስፋዬ ጎረምሳ ሆኗል ያለው የአቦይ ስብሃት ነጋ ልጅ ተከስተ ስብሃት ሊሆን ይችላል። ያኔ የተስፋዬ ገብረአብ በቀሪው የሕይወት ዘመኑ የቃጅማው ጊዮርጊስ የሳቅ ጸጋ ያብዛለት ሲል ደግ ደጉን ተመኝቶለት ነበር። ከ10 ዓመት በኋላ ግን ተከስተ ስብሃት በሕይወት መኖር አልቻለም። ስለ አሟሟቱና ስለ አቦይ የሐዘን ቀናት የጻፈልን ደግሞ ያየሰው ሽመልስ ነው። አዲሱን መጽሐፉ ገልጠን እንዲህ እንከተለው። አቦይ ስብሃት የበኩር ልጁ በድሮን ተደብድቦ መሞቱን አንድ ወር ለሚጠጋ ጊዜ አልሰማም ነበር። በፌዴራል ፖሊስ እስር ቤት ውስጥ እያለ በአንድ መርማሪ ነው በድንገት የተነገረው። ጌትነት የተባለ ፖሊስ ነው የነገረኝ። ለምርመራ ጠራኝ። ብዙ ጥያቄ ጠየቀኝ። የደበቅኩት ነገር አልነበረም። የማምንበትን ነገር በሙሉ ነግሬዋለሁ። ግን በመሃል ብትናገር ይሻላል፣ እኛ እኮ ልጅህን ገድለን ኮምፒውተሩን ይዘነዋል፣ ዝርዝሩን እዚያ አግኝተናል አለኝ። የልጄን ሞት ለመናገርና ለመፎከር ፈልጎ እንጂ የደበቅኩትስ ነገር አልነበረም ይላል አቦይ። አቦይም ልጅህን ገድለነዋል ሲባል ከሰፈር ማዶ የሚሰማ ኡኡታ ከጣራ በላይ የሆነ ለቅሶ ሊያሰማ የጉሮሮ አቅም በፈቀደለት ልክ እየየ ብሎ ሊያነባ እንደሚችል መገመትም ትክክል ነው። አቦይ ግን እንደዛ አላደረገም። የልጅህን ሞት ሲነግርህ አመንከው? ጠየቅኩት። አምኜዋለሁ። ምክንያቱም ጦርነት ላይ ነው ያለነው፣ ሊገደል ይችላል። እና ምን ተሰማህ? ምንም አልተሰማኝም። ምክንያቱም እኔ ብዙ ሞት አይቻለሁ። እኛን ለማሻገር ድርጅትንና አመራርን ለማዳን ለህዝባዊ ዓላማ ለጠላት ምቾት ላለመፍጠር አይኔ እያየ ፈንጂ ረግጠው የሞቱ ሰዎችን አውቃለሁ። ሞት አብሮ አደጌ ነው። የልጄን ሞትም ስሰማ እንኳን ለዓላማ ሆነ አልኩ እንጂ የተለየ ስሜት አልተሰማኝም። አሁን ግን አልፎ አልፎ ፎቶውን ሳየው ተክዛለሁ ሲል መለሰ። የመልከ መልካሙ ተከስተ ስብሐት ነጋ ፎቶ ሳሎን ውስጥ በትልልቅ ፍሬም ተሰቅሏል። አንደኛው መኪና እየነዳና ባርኔጣ አድርጎ የተነሳው ሲሆን ሌላው ባለቀለም ጉርድ ፎቶ ነው።
ያየሰው እንደሚለው ከሆነ እዚህ ላይ አስገራሚ ግጥምጥሞሽ አለ። ተከስተ የተወለደው በ17 ዓመታቱ የህወሓት የትጥቅ ትግል ዘመን ነበር። በተወለደበት ዕለት እናቱ የተሰፋና የቆሰለ ሆዷን አስራ ሕፃን ልጇን ይዛ በተቀመጠችበት የደርግ የጦር ጄት ባናታቸው ላይ መጣች። በዚህ ጊዜ እናቱ ሆዷን ይዛ እንደሮጠች በሐዘን ታጅባ ታነሳዋለች። በተወለደ ዕለት የሳተው የአየር ድብደባ ከ30 ዓመታት በኋላ ለሞቱ ምክንያት ሆነ። የአቦይ ልጆች ሶስት ናቸው። ሟቹ ተከስተ፣ ሌላኛው ወንድ ልጃቸው ሐቂና ሴቷ ህያብ ይባላሉ። ተስፋዬ ገብረአብ በተጠቀሰው መጽሐፉ ስለዚህ ቤተሰብ የማይገመት ዝርያ ሲገልጽ አቦይ ስብሐት ሩብ የእንግሊዝ ዘር አለባቸው ይላል። ተስፋዬ የዚህን መረጃ እውነትነት ለማረጋገጥ ተፈራ ገዳሙ የተባለውን የኢትዮጵያ ቴሌቪዥን ጋዜጠኛ ዋቢ ጠቅሳለሁ ባይ ነው። ደራሲውን ስብሐት ገብረ እግዚአብሔርን በእንግሊዝኛ ሲጠይቀው በዚህ ትውልድ ማህበራዊ ትስስር ገጽ ተጠቃሚዎች ዘንድ የሚታየው ተፈራ ገዳሙ ራሱ የዚያ እንግሊዛዊ ደም አለበት ተብሏል። የህወሓቱ አባት ስብሐት ነጋና ተፈራ ገዳሙ ደግሞ ዘመዳም ናቸው። እናም አቦይ ስብሐት ነጋ ዳግማዊ አፄ ቴዎድሮስን ሊወጋ ባህር አቋርጦ ከመጣው የናፔር ጦር ወታደሮች ከአንዱ ይወለዳሉ ተብሏል። አቦይ ስብሐት ለ600 ገጽ በሚጠጋው አዙሪት መጽሐፍ ላይ እንደተነገረላቸው ከሆነ አንድን በሀብት ማማ ላይ ያሉ ጓዳቸው ላዳ ነጂ አደርገዋለሁ እያሉ የሚዝቱ ሰው ናቸው። ይህን ይዘን ወደ ጥልቁ የአቦይ ስብሐት ሕይወት ስንዘልቅም ብዙ አወዛጋቢ ገጾችን እንገልጣለን። የትግል ጓዳቸው ሌፍተናንት ጀነራል ዮሐንስ ገብረ መስቀል አቦይን ሲገልጿቸው ሌብነት፣ ነፍሰ ገዳይነትና የትግራይን ጥቅም ለሻዕቢያ አሳልፎ መስጠት ሶስቱ የስብሐት ነጋ መለያ ባህሪያት ናቸው ይሉናል። ጀነራሉ አክለው የስብሐት ነጋ ሀብት እንኳንስ ተበልቶ በዘመዶቻቸው ሁሉ ተቃጥሎ የማያልቅ ነው። እኒህ ሰው የተለያዩ ለሳቅ የሚጋብዙ አጋጣሚዎች ያሏቸው ሰው ናቸው። ብርሃነ ጽጋብ የኢህአዴግ የቁልቁለት ጉዞ የተባለው መጽሐፋቸው ላይ እንዳሰፈሩት ከሆነ ከ5 ዓመቱ የህወሓትና ኢህአዴግ የፍልሚያ ጉባኤዎች መሃል እንቅልፍ የሚጥላቸው ሰው ሆነው ነበር። ያንን ትኩረት የሚስብ አይናቸው ሰፋ ጠበብ እያደረጉ ወንበር ተደግፈው የሚያሸልቡት ነገር ጥሩ ስነ ጽሁፋዊ ዋጋ ያለው ድርሰት ይወጣዋል። የባላባት ቤተሰብ እንደሆኑና ከዚያም እንደወጡ የሚነገርላቸው የ90 ዓመቱ አዛውንት ስብሐት ነጋ መምህር፣ የመንግስት ሰራተኛ፣ ታጋይ፣ የህወሓት ሊቀመንበር እንዲሁም በኢህአዴግና በኢትዮጵያ መንግስት ውስጥ ተደማጭና ተጽዕኖ ፈጣሪ ሰው ሆነው 9ኙን 10 ዓመታት ዘልቀዋቸዋል። አዲስ አበባ ሆነው ኢትዮጵያን ሲዘውሩ የትግራይ መልሶ ማቋቋሚያ የንግድ ድርጅት ተብሎ የሚታወቀውን ኤፈርትን ወደ ላዳ ነጅነቱ መልሰዋለሁ ካሉት ጓዳቸው ጋር እየተመካከሩ እንደመሩት ይነገራል። ዘርፈዋል የሚያሰኛቸውም ይሄ ጥሩ ሳንቲም ያለበት ተቋም ነው። የኢትዮጵያ የውጭ ግንኙነት ስትራቴጂያዊ ጥናት ተቋምን ጡረታ እስከወጡበት ጊዜ ድረስ በዋና ዳይሬክተርነት መርተውታል። ይህ ደግሞ ከአብይ ጋር ሲዋጉ ሳማንታ ፓወርን፣ አየርላንድን እንዲሁም ምዕራቡን ዓለም ከጎናቸው ያቆሙበት ወዳጅነት የገነቡበት ተቋም ተብሎ ይጠቀሳል። አቦይን እንዲያስከብራቸው የገሰሰው አየለ ወይም ስሁል መሞት አሊያም መገደል ነው ይባላል። ስሁል በ1968 ዓ.ም ሲሞቱ ከሳቸው በኋላ በታጋዮቹ መካከል በእድሜ የበለጡ ስብሐት ነበሩ። ታጋዮቹን የሚደግፉ አርሶ አደሮች ፂማሙን ታጋይ ስብሐት ነጋን ሲያዩ አቦይ እያሉ ይጠሯቸው ጀመር። ይህንንም ተከትለው የትግል ጓዶቻቸው ቀልደኛና ተጫዋች የነበሩትን ስብሐትን አቦይ እያሉ መጥራት ቀጠሉ። ቀልደኛው ስብሐት በአንድ ወቅት መለስ ዜናዊ ታሞ ጓዶቹ በቃሬዛ ተሸክመው እየወሰዱት ሳለ መንገድ ላይ ያገኟቸው አርሶ አደሮች ማንን ነው የተሸከማችሁት ብለው ሲጠይቋቸው አቦይ ስብሐትም ምላስ ነው በማለት በቀልድ የታመመው ተናጋሪው መለስ እንደሆነ ምላሽ ሰጡ ተብሎ ይነገራል። ስብሐት ብቻ ሳይሆኑ ብዙዎቹ የህወሓት ታጋዮች በትጥቅ ትግል ዘመን በተሰጣቸው ቅጽል ይጠራሉ። አቦይም እስከ ዛሬ ድረስ መጠሪያቸው ሆኖ ቀጥሏል። በህወሓት የትጥቅ ትግል ወቅት በከተማ አደረጃጀት ተመድበው የነበረ ሲሆን በትግሉ መጀመሪያ ዓመታት ከሰባቱ አመራሮች መካከል አንዱ አቦይ ስብሐት ነበሩ። አቦይ ከመምህርነት ተነስተው ደደቢት እንደወረዱ በመጀመሪያ ቀን አምባሻ የተባለውን የተጋሮች ጣፋጭ ዳቦ አስጋግረው በጭንቅላታቸው ላይ 3 ጊዜ በማሽከርከር ወደ ኤርትራ እንደወረወሩት ተስፋዬ ገብረአብ በማስታወሻው ጽፏል። በወቅቱ የድርጅቱ ጊዜያዊ ሊቀመንበር አረጋዊ በርሄ ነበሩ። በ1971 ዓ.ም የድርጅቱ የመጀመሪያ ጉባኤ ከተካሄደ በኋላ አቦይ ስብሐት የመጀመሪያው ሊቀመንበር ሆነው ተመረጡ። የሊቀመንበርነቱን ቦታ መለስ ዜናዊ በ1981 ዓ.ም እስከተረከቧቸው ጊዜ ድረስም ህወሓትን ለ10 ዓመታት መርተውታል። በመጀመሪያዎቹ የትጥቅ ትግል ዓመታት አቦይ ስብሐት ቆራጥ ታጋይ እንደነበሩ ጓዶቻቸው ይመሰክራሉ።
ሆኖም ግን በድርጅቱ ከፍተኛ አመራር ውስጥ የእርስ በርስ ትስስር networking እንዲሰፍንና ክፍፍል እንዲፈጠር ምክንያት ሆነዋል በሚል በተደጋጋሚ ይወቀሳሉ። በ1968 ዓ.ም በድርጅቱ ውስጥ የተከሰተው ህንፍሽፍሽ በሚል የሚታወቀው መከፋፈልና በ1977 ዓ.ም እነ አረጋዊ በርሄና ግደይ ዘርአጽዮን ከድርጅቱ እንዲገለሉ አንዱ ምክንያት እሳቸው እንደሆኑ ይነገራል። ከኢትዮ ኤርትራ ጦርነት በኋላ በ1993 ዓ.ም በተከሰተው ክፍፍል ወቅት ደግሞ በጠቅላይ ሚኒስትር መለስ አንጃ ተብለው ለእስርና ለስቃይ የተዳረጉ የድርጅቱ ከፍተኛ አመራሮች ነበሩ። አቦይ ስብሃት የአገሪቱ የደህንነት ተቋም፣ መከላከያ ሰራዊቱና የድርጅቱ የማዕከላዊ ኮሚቴ አባላት ከጠቅላይ ሚኒስትሩ ጎን እንዲቆሙ ያላሰለሰ ጥረት ማድረጋቸው ይነገራል። ሆኖም ግን በአቶ መለስ የስልጣን ዘመን መጨረሻ አካባቢ በድርጅቱ ውስጥ በተፈጠረ አለመግባባት ለረዥም ጊዜ የበላይ ሆነው ሲመሩት ከነበረው ታላላቅ የምርትና የአገልግሎት ተቋማትን ከሚያንቀሳቅሰው ኤፈርት ኃላፊነት በመነሳታቸው ደስተኛ እንዳልነበሩ ይነገራል። ብርሃነ ጽጋብ ስብሰባ መሃል ይተኙ ጀመር የሚለን ከዚህ በኋላ ነው። ጠቅላይ ሚኒስትር መለስም በአቦይ ስብሃት ምትክ ባለቤታቸውን ወይዘሮ አዜብ መስፍንን ሾመው ግዙፉን ተቋም እንዲመሩ ማድረጋቸው ለህወሓት ውድቀት ምክንያት እንደሆነ አቦይ ስብሃት እንደሚያምኑ ጥር 8 ቀን 2010 ዓመተ ምህረት መቀሌ የአክሱም ሆቴል ውስጥ አልኮል እየተጎነጩ ላደመጧቸው የጦር መሪዎች ነግረዋቸዋል። አዚቲ ይህ ነገር አይዋጥላቸውም። አቦይ ስብሃት አንደበታቸው የእረኛ ነው። በዴሞክራሲያዊ ማዕከላዊነት በተተበተበው ህወሓት ውስጥ ሆነው እንኳን የመሰላቸውን በነጻነት ከመናገር አይቆጠቡም። ለምሳሌ አቦይ ስብሃት ኢህአዴግ ውስጥ ከፍተኛ ሙስና እንደተንሰራፋ በግልጽ ሲናገሩ ይታወቃሉ። ሙስና እየተንፏቀቀ የሚመጣ በሽታ ነው የሚሉት አቦይ ስብሃት ከሙስና ጋር የእርሳቸውም ስም እንደሚነሳ ጠቅሶ ቢቢሲ ጥያቄ አቅርቦላቸው ነበር። መጣራት አለበት። ማነው ሙሰኛ? ንጹህስ ማን ነው ብሎ የሚያጣራ ጀግና አልተገኘም፣ ቆራጥነት የለም በማለት ባልተጣራ ሁኔታ እኔ እንዲህ ነኝ ማለት አልችልም ብለው ነበር። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡበት መንገድ ውስጥ የአሜሪካ እጅ አለበት ብለው የሚያምኑት አቦይ ስብሃት ካዘዙም በላይ ኢህአዴግ ፈርሷል፣ ህገ መንግስቱን ፈርሷል፣ የፌዴራል ስርዓቱን ፈርሷል ሲሉ በአደባባይ ሲወቅሱ ተመልክተናቸዋል። ያየሰው ሽመልስ የሴራ እርካብ የደም መንበር ላይ ከትግራይ ጦርነት በሕይወት ተርፈው አዲስ አበባ ከገቡ በኋላ ቃለ መጠይቅ አደረግኩላቸው ብሎ እንደጻፈው ከሆነ የኔ ኢየሱስ ህወሓት ነው ብለውታል። አዳኝም ፈራጅም የ50 ዓመቱ ተቋማቸው መሆኑ ነው። አቦይ ስብሃት ነጋን ጨምሮ የ50 ዓመት ጎልማሳ ሊሆን በአንድ የእጅ ጣቶች ብቻ የሚቆጠር ቀን የሚቀረውን ህወሓት የመሰረቱ ታጋዮች ወደ ጫካ የገቡበትን ምክንያት ሲያስረዱ ለብዙዎች አሳማኙ መጋቢት 1967 ዓ.ም የዩኒቨርሲቲ ተማሪዎች ንቅናቄ መሪ የነበረውን መለስ ተህለ እንዲሁም የትግል ጓዶቹ የሆኑትን ግደይ ገብረዋህድንና ረዘነ ኪዳኔን መረሸኑን በሬዲዮ አወጀ የሚለው ነው። ብዙም መጽሐፍ አያሳትሙም ተብለው ከሚታሙት የህወሓት ታጋዮች መካከል ለየት ብለው በዚህ ዓመት መግቢያ ዳጎስ ያለ ግለ ታሪክ ያሳተሙልን ሌፍተናንት ጀነራል ዮሐንስ ገብረ መስቀል ደርግ ከረሸናቸው ሶስቱ የአዲስ አበባ ዩኒቨርሲቲ አይን ገላጭ ተማሪዎች መካከል ሶስቱም የትግራይ ተወላጅ ምሁራን በመሆናቸው እና የመገደላቸውም ዜና ሲታወጅ የቤተሰብ ሞት ያህል ስለተሰማቸው ትግል ነው መፍትሄው፣ ትግል ነው መፍትሄው እያሉ ዱርቤቴ ብለው አረፉት እና አቦይ ስብሃት የመረጡት የመታገያ ቦታ ቆላ ተንቤን ያለው ደደቢት በረሃ ነው። በጥቅሉ ለህወሓት መመስረት ሁለት ዋና ዋና ምክንያቶች ጥቀሱ ከተባለ ዘመነኞቹ ደርግ ወንበር በተቆናጠጠበት ዕለት መሰረታዊ ሰብአዊና ዴሞክራሲያዊ መብቶችን በአዋጅ ማገዱን እንዲሁም እንደ መለስ ተክሌ ያሉ በተጋሩ ተማሪዎች ዘንድ የሚኮራባቸው ልጆች ላይ ግድያ መፈጸሙን የሚዘረዝሩ አሉ። አቦይ 100 ሊደፍኑ 10 ዓመት ቀርቷቸው ኢየሱሳቸው እንደሆነ የሚናገሩለት ህወሓትም ለአራት ኪሎና አዲሃሎ በሚገብርበት በዚህ ጊዜ የትግራይ ልጆች ተመልሳችሁ ደደቢት ውረዱ እያሏቸው ነው። እሳቸው ከዚህ በኋላ አብሮ የሚወርዱ አይመስሉም። እኒያ ጅጋኑ የትግራወይቲ ልጆች ውረድ እንውረድ ተባባሉና አስደበደቡን አፋፍ ቆሙና እንዳይሏቸው ምን እንደዘየዱ አልነገሩንም። ከነገራችን ጋር አቦይ ስብሃት በታጋይነታቸው ጊዜ አንዲት በገጠመኝ የታጀበች ተልዕኮ ፈጽሞ ያውቃሉ። እፍታ በተባለው የአጫጭር ታሪኮች ጥራዝ ውስጥ ቅጽ 3 ላይ ትገኛለች። ጨዋታዋ እንዲህ ያለች ናት። በህወሓት የ17 ዓመት ትግል ወቅት አቦይ ስብሃት መድኃኒት ሊገዙ አዲስ አበባ ይገባሉ። ከደርግ ነጭ ለባሾች ለመሰወር ሲሉ ከአንድ ኮሎኔል ቤት ጥበቃነት ተቀጠሩ። የኮሎኔሉ ሚስት የወንድ ረሃብ ነበረባቸው። ያው ኮሎኔሉ ባላቸው ህወሓት ራሱ አፋታ በነሳችው የደርግ ጦር ውስጥ እያዋጉ በረሃ ነበሩ። እናም ቆንጆይቱ የአዲስ አበባ የአቦይ ስብሃት አለቃ ቀልባቸው በጢማሙ ጠይሙ ዠርጋዳውና ጨዋታ አዋቂው ዘበኛቸው ላይ ተጣበቀ። መቅበጥ አማራቸው። ግን አቦይ ስብሃት ለተስፋዬ ገብረአብ ያጫወቱት ያችን ቆንጆ አሰሪያቸው በብልሃት እንዳመለጧት ነው። በተግባር የሆነውን እሳቸውና እመቤቲቱ ብቻ ናቸው የሚያውቁት። ለዛሬ ስመ ገናናውን የህወሓት ኢህአዴግ ሕያው ታጋይ አቦይ ስብሃት ነጋን አስገራሚ፣ አሳዛኝ ደግሞም ፈገግ የሚያሰኙ አጋጣሚዎችና ረጅሙን ታሪካቸው በአጭሩ ቀንብበን አጫወትናችሁ። በሌላ ጊዜ ባደጉና በሚያጓጉ የሰውየው ታሪኮች እስከምንገናኝ ሰላማችሁ ይበርክትልን።